ካርገን ሁሌ በዲሽ አንዳንዴ እንኳን live ተመልከት።
አሜን።
ግን አንተ ይህ ሁሉ ብር ገጠር ቢላክ ነው?
አዎ ምን ነው በዛ?
የደመራውን እሳት የሚለኩሱት በብር ነው እንዴ?
በዓሉ እኮ መስቀል ነው። ዘንድሮ brother መሄድ ስለማይችል ግድ ሆኖብኝ እንጂ እነሱም ስለሚጠብቁኝ ባልሄድ ደስ ይለኛል።
ለምን ደበረ?
እባክህ father ም mother ም ማጨት አለበት የሚሉ ጭቅጭቅ የመረረኝ። እሺ ማጨት እንጂ እኮ መላጨት አላልኩም።
አንተም ባራገኘ ጭት
እኔ ለዚህ ነገር ደግሞ ዝግጁ አይደለም።
እባክህ እነዛ አሮጊቶች እንዳይቀሩብሽ።
እኔማ አገግሜ አንዷን ይዤ እገባለሁ እንጂ ጭቅጭቁ በጣም ነው የመረረኝ። የሚገርም ሞዴል በእናትህ የት ስሪት ይሆን?
የከተማውን ሴት እኮ እንደዚህ የነፋፋችሁ
እናንተ ሾፏል ቸርካ ያጸዳ።
አልሙኒየም ነው።
ወይኔ chick ማለት ኢናው ነው። እሺ ይሄን የበላውን ነፍሱ ይማራል።
ወንድም አሻግሮ
ሴት ሁሉ እንዲህ የምትዝረከረኩት ምንድን ነው? ያው ሰው ናት።
እና ታዲያ እኛ አውሬ ነን?
እንዴ አንተ እኛም እኮ ለምደን ነው።
ይሄ በእናትህ ይሄ የላመድ ረጫትሽ ሲያስጠላ ደግሞ ይሄዳለሽ።
ያንተ እጤ
ምን እናርግላት? በእናታችን?
አትጨናነቁ። መጣው አይዞኝ አይዞኝ። እልህኛ መሆን ምን ያደርግልሽ?
እልህ አይደለም ስለቸኮልኩ።
ከዝናብ ጋር እልህ። ለነገሩ ያንን ልጅ ባታሻግሩ ይህን የመሰለ ጥሩ እድል አታገኝም።
እንደዚህ በመሆኔ ነው ጥሩ ዕድል።
መቼም ካለሽበት ሁኔታ የኔ ሽርጥ ይሻል ይመስላል።
አመሰግናለሁ አልኩ።
ካለሽበት ሁኔታ አይሻልም? በነገራችን ላይ ዛሬ አስቀያሚዎች ስለሚታፈሱ በጊዜ ግቢሽ።
ታዲያ አንተ እዚህ ምን ትሰራለህ?
ዛሬ ሴቶች፣ ነገ ነው የወንዶች። ያኔ በጊዜ ይገባል።
ይልቅ ቀልዱን ተውና ታክሲ አስቁምልኝ በእናትህ።
ይሻላል።
በውይይት ትሄጃለሽ ይለ
እውነቴን እኮ ነው።
እውነት ለአንተ የምትሆን ሴት ጠፍታ ነው እንዲህ የምትልከሰከሰው?
አሜ አንተ እኮ በጊዜ አግብተህ ተገላግላል። በጊዜ ቤት ነው። ያው ብታያቸው እኮ የከተማው ሴትና ወንዱ ለመለየት ይከብዳል። ሴትና ወንዱ በቦርጭ እኩል የሆነው ለምን ይመስላል? ይህን ጃምቦ ከአንተ እኮ አ አ አ ያደርጉና get down ይላሉ።
ትዳር የሱር መጋዘን ነው።
አይ ትጌ፣ አንተ የምትላቸው እኮ የአንተ አይነት ቢጤ ዘላኖች ናቸው።
ኧረ አሜ እኛ አርሶ አደሮች ነን። አይደብርም? ሹፎ
የት ጣልከው?
ቅድም ሽርጥ የሰጠኋት ዊቅሌት ዊቅሌት ዋው
ይልቅ ስትንቀዠቀዥ እንዲያውቅ ተጠንቀቅ።
አላዝንስ እኔም ብሎ ደግሞ አዛኝ ይበለኝ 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 ወይ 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 ወይ
ብሩ እንዳረሳውሽ
ምን ያካብዳል? አብረን አይደል እንዴ?
ዕቃ ስለምገዛበት
ብዙ አቀበለኝ።
ትናንት እንዴት እንዳናደርሽኝ ለነገሩ ቀረብሽ።
የእነሱ የስልክ ስድብ አይበቃም እንዴ?
ቆይ ግን አንቺ ምን ሆነሽ ነው የቀረሽው?
አስቀያሚዎች እንደሚታፈሱ ሰምቼ
ምን ማለት ነው ደግሞ እሱ?
አንቺ ራስሽ ሳትታፈሽ በመመለስሽ ገርሞኛል።
ኧረ አስቀያሚ ነሽ እያልሽኝ ነው? እሺ
ለነገሩ ዛሬ ወንዶች ስለሆነ እኛን አይመለከትም።
ቆይ የትኛው የቤት ሳሎን እንዲህ ያለሽ?
አንዱ ነው እባክሽ ትናንት የቀለደብኝ።
አንዱ የማን አባቱ ቆንጆ ቢሆን ነው እባክሽ አንቺን አስቀያሚ ያለሽ?
ኧረ ማኪዬ እሱን እንተውና ወደ ዋናው ቁም ነገር እንመለስ። የሰርጉ ቀን ተወስኗል።
ተዘጋጅተሽበታል?
ግድ ነው።
ትዳር እኮ የዋና ገንዳ አይደለም ዘው ብለሽ dive የምትገቢው። ደግሞ የትኛው የገፋ እድሜሽ ነው ያሳሰበሽ አንቺ?
ባለቀና በተወሰነ ጉዳይ ላይ ምን ማድረግ እንችላለን?
ይሄ ምንም ቢሆን ደስ አይልም ናርዲ። በዛ ላይ አንቺ እንደኛ life ን አላየሽም፣ ለራስሽ ጊዜ ሰጥተሽ አልተዝናናሽም። እንዲሆነው ደግሞ በጣም ትዳር በጣም የሚከብድ ይመስለኛል። በዛ ላይ ደግሞ አንቺና ኤፍሬም ምን ምን ታሪክ አላችሁ? እስኪ ምን አብራችሁ ያሳለፋችሁት ነገር አለ? አንድ ሁለቴ መጥቶ ጊዜ ሰጥቶሽ ተዝናንታችሁ ከዛ በኋላ ተጋቡ። አንተ ጓደኛዬ ጋር መቼ? አሁን? እሺ በቃ እመጣለሁ። እሺ መጣሁ። በቃ ጠብቀኝ።
ማኪዬ ዛሬ ፕሮግራም ይዘን አይደል እንዴ?
እንገናኛለና።
ነገ እኮ ፕሮግራም አለኝ ማኪ።
እንደዋወላለን።
ማኪዬ ቆይ አንቺ መች ነው ቁም ነገር የሚኖርሽ?
አንድ ቀን ናርዲ፣ የት ሄድብሻለሁ? በቃ እንደዋወላለን። ታውቂ እንዴ?
ምን ልታዘዝ?
ሄኖክን ፈልጌው ነበር።
ሄኔ ወይ ዝርዝር አጥቼ ለታክሲ ከፈልኩት።
አትቀልድ በእናትህ። እዚህ ከመጣሽ ታገኛለሽ ብሎኝ ነበር።
ሄኔ ክፉ ነው እንዴ? በእናትህ ሻኪራን እዚህ ቀጥሮ ይጠፋል።
እንዳትናደጂ እሺ። ጄሎን ሽማግሌ አድርገን ይቅርታ እንጠይቅ።
ይቅርታ ካላስቸገርኩ ስልክ ትደውልለታለህ?
ወይ ስልክ የባትሪ ዘግቶ።
ስልኩን ካወቅከው በእኔ ስልክ ይደውል።
09 75 50 ስሙኒ።
እየቀለድክ ነው አይደል?
አልሰማሽም እንዴ? ሄኖክና ቴሌኮ በ8000 text እያደረጉ ስልካችሁን ከራሳችሁ ውጪ ለሰው አትስጡ ማለታቸውን አልሰማሽም?
ታዲያ ምን አለ ለእኔ ስትል።
ጭራሽ ተው ተው፣
በውበታችሁና በምናምናችሁ ሙስና አታስቡ። ለምን ሌላ ቀን አትመጭም?
እሺ በቃ ስልኬን ስጠውና ሲመጣ ይደውልልኝ።
ስማ ይሄን ነው የባለፈው chick ባለ ሽርጧ
ምን አለች?
የታለች?
የት በሉኝ ነው እንዴ?
መታ ምን አለች?
መቀለጃ ጊዜ የለም። የታለች?
እኔ የለም አልኳት። በዚህ ደውል ብላ ስልክ ሰጥታኝ።
ስልክ ቁጥር እንኳን መመዝገብ ያቅታል።
ምንድን ነው እንዴ? ለአንድ ሴት ብላችሁ ውሻ አታረጉ።
ውሻ ነው።
ሂድ እባክህ። ደግሞ ማታ ጠፋብኝ። ብሩን አምጡ።
ባንክ ይመጣል ለቤት አሁን። እሺ ቤት በኩል ነው የሄደችው።
በዚህ ነው የሄደችው።
ፎቶሽን አማራ አይቶት እንዴት እንደወደደው።
ውይፍዬ እንዴት ሆንክ ሳልለው መቼም ሳይቀየመኝ አይቀርም አይደል?
እሱ ረስቶታል እባክሽ። ለጊዜው feel ታደርጊያለሽ፣ ከዛ ቀሪውን life run ማድረግ ነው።
ሚስቱስ እንዴት ሆነች?
አግብታለች።
ምነው አልፈጠኑም እንዴ? አሜሪካን ሀገር ሽምግልና አይሰራም እንዴ?
ሞከርን፣ አልተቻለም። ትዳር ደግሞ የራስ ውሳኔ ነው።
ይሄ እንኳን የብደት ዓለም ነው።
አይናርዲ፣ እዚህ ነፃ የፍቅር ዓለም ነው። ከተስማማሽ ከተዋደድሽ ትኖሪያለሽ፣ ካልተስማማሽ በቃ ትለያያለሽ። በነገራችን ላይ እዚህ የሚያስፈልጉትን ነገሮች ሁሉ እየጨረስኩ ነው። ማዘርም ሁሉን ጨርሰው የሰርጋችን ቀን መሆኑን ነገሩ።
ኧረ ባየኸው ነግቶ በመሸ ቁጥር ወሬው አሁን ስለ ሰርግ ነው።
Baby በቃ እደውላለሁ። አሁን ስራ ላይ ልገባ ነው። Love you.
እሺ bye። Hello ማኪ። እሺ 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 እሺ። አቤት ማኪ። አዎ ይሰማኛል። እሺ ይሻላል። Hello ማኪ፣ ምን
Hi፣ እንዴት ነሽ?
እንዴት ነህ?
አለሁ። አንተ ወደዛ ሂድ።
መጥቼ እኮ።
አዎ ትጌው ነገር
ውይ ማኪ ስራሽን ይስጥሽ።
ምነው ችግር አለን?
አንድ እብድ ጓደኛዬ ስትቸግረኝ
ኧረ ይሄማ shame ነው ብሩ።
ሽርጡ ሌላ ጊዜ አመጣልሃለሁ።
አረ ችግር የለውም። እንደራሽ ሽርጥ ቁጥር ባይሆን ሽርጤን ዋስ ሆኖ እንዲያስፈታው ስልክሽ።
አመሰግናለሁ። 09 8 75 50።
አይ ትዕግስቱ መቼ ይሁን ከሳንቲም ቤት የሚወጣው? እሺ ለማንኛውም አመሰግናለሁ።
አንቺ ግን ምን ሆነሽ ነው በእናትሽ እንዲህ የምትቆይው?
ስታዋክብኝ ቅሌቴን ተሸክሜልሽ ቁጭ።
የምን ቅሌት ነው ደግሞ?
የዝናቡ ቀን ሽርጡን ሰጠኝ ያልኩሽ ልጅ ልመልስለት ሄጄ ብሩ አለ ሽርጡ ኬት ይምጣ?
አልያዝሽውም ነበር?
እንዲያስኩትማ እርግጠኛ ነኝ።
እና ታዲያ
አንቺ ነሽ ስታዋክቢኝ አንቺን ዕቃ ይዛለሁ ብዬ ነው።
ምን አለሽ ታዲያ?
እሱማ ምን ይላል? እንደ ራስሽ ሽርጥ ቁጠሪው ያለኝ መሰለሽ?
ይሄ ሽርጣም ባይሆን ተነሽ ሂጂ፣ እየደወሉ ነው።
ከፈልሽ?
የት ነው የማውቀው?
ጾታዊ ጥቃት ደርሶብኛል። ኑ ውጡ። ይቺ ነቻ ድንገት መታ አጮረችኝ ይዛ።
አሁን አብረን አልነበርን እንዴ? ቤት በኩል ወጥተህ ነው።
ጉረኛ።
እውነቴን እኮ ነውማ። እኔን የመሰለሽ ቆንጆ ሰተሽው ወዶ ነው የማይጓጓ።
ይህን ያህል ጊዜ ቃሉን ጠብቆ ቆይቶ እንዴት ነው የደስታው ጊዜ ሲደርስ የማይጓጓ? ማሰብ ያለብሽ ደግሞ ውበት ትዳር እንደማይገነባ ነው። ልጁ አርቆ ሀሳቢና የተማረ መሆኑን ታውቂያለሽ።
እሱን አልካድኩም። ደግሞ ቃል ይቅርታማ፣ ደህና ደሪ እሺ።
ደህና እደሪ።
የት ሆነሽ?
ቤቴ።
ቤቴ በእውነት ነውር ነው አይባልም።
እና ምንድን ነው የሚባለው?
አታውቂማ፣ ጠይቂ። ቤት የቀበሌና የፈጣሪ ነው።
የግለሰብ ሲሆንስ?
እሱ እንደየቤቱ ነው። ካሬ ሜትሩ ሲሰፋና ሲጠብ ይለያል።
እሺ ጠበብ አድርገውና G+ በሚለው ያዘ።
ተው መቼም አላፈርሽብኝ ማለት። አረ በደንብ ጥሪ። ቤትማ የእናንተ ነው። አለማወቅ እዚህም ቤት ይዤ አይ እዚህ ነው ጥሪው። ለገነትና ለኔትወርክ ቅርብ ሆነሽ ነው የማትደውይው።
በነገራችን ላይ መደወል እንዳለብኝ ሳላውቅ ቀርቼ አይደለም፣ ትንሽ busy ሆኜ ነው። እንዳልከው ደውልልህና ሽርጥን ነፃ ታወጣለህ።
ያው በእውነት ነፃ መውጣት አለበት። Deodorant፣ ሽቶ ምናምን ይለምድና አመል ያወጣል። አለርጂ ካለበት ተጠንቀቂ።
እሺ እጠነቀቃለሁ።
Bye።
መቼ አንቺ መጀመሪያ ጭራሽ እያዝና ነው ማኪዬ?
እባክሽ ሲገኝ በጊዜው ዘና ፈታ ማለት ነው።
ያንቺ በዛ ማኪ። እኔ እንጃ ብቻ በጣም ያስጠላል። ምንም ነፃ ብታረግሽም እኮ አይንዬም እንደሚደብራት አትርሽ።
ለምንድን ነው የሚደብራት?
እናትሽ እኮ ናት።
ትሆና ታዲያ እንዴ? አስቢው እስኪ በዚህ ጊዜ ካልተዝናናው መቼ ልዝናና ነው?
እኔ አትዝናኛ አላልኩም።
ቆይ ግን ሳትዞሪና ከከተማ ሳትወጪ መዝናናት አትችይም? ለምሳሌ አሁን እኔ ከቤቴ ሳልወጣ የሚያዝናናኝ አግኝቻለሁ።
ምን?
ብታይ ማኪ፣ በእውነት ወሬውን ብትሰሚ ትገረሚያለሽ። እሺ?
እባክሽ የወንድ ልጅ ብሩ እንጂ ወሬው ምንም ነው የማይጠቅመው።
ማኪ፣ አንዳንዴ ብር ኖሮሽም ሰው መራብም እንዳለ አትርሺ።
ኧረ እያለ ካልሆነ ከሌለ የለህም ሲል አልሰማሽም? ጥላ ሲኖርሽ ነው ጭራሽ አፍቃሪሽም የሚበዛው።
ግን እኮ ሰላምና ፍቅር የሌለው ብርን መሰረት ያደረገ ህይወቱ ባዶ ነው።
ይቺ የድሆች የዜግነት መዝሙር ነች።
ስሙ ይሄን ነው የሽርጦች
አሪፍና የተማረ አይቸኩልም። እሺ።
በሰራው አጋጣሚ ተጠቅመህ ሌላ ነገር አሰብክ እንዴ?
ምን ያው ምን አልኩ? እኔ የምፈልገው ሽርጤን ብቻ ነው።
እስቲ ይህችን እንኳን በጀመርከው መልካምነት ተፋታት። ደግሞ ምን አይነት ልጅ እንደሆነች አትርሳ።
ወንዙን ስንደርስ እንሻገራለን።
ከሊቢያ ወደ ጣሊያን የሚያስገባው ነው።
አይ ወደ ኧረ አራሶቹ እዚህ በእናትህ።
ስሚ፣ ደውይለትና እናግኘው።
ይሄ
ምን እንትን ያለሽ ያዝናናል ምናምን አላልሽም? ከሚደብረን እስቲ ያስቃል።
አንቺ እብድ ነሽ።
ምን ታካብጃለሽ? እንሳቅ ነው ያልኩሽ። ቆይ ሽርጧ ስጦታ ነች ወይስ ገራዥ ነገር ልከፍችባት?
ኧረ ማኪ።
እንደው ማለት ነው ይደብራል ካልሽ ደውይላቸውና ሻይ ቡና እንበልና እናገኛቸው።
ኧረ ቺኳ ደወለች።
ብርቅ ነው እንዴ? እኔ hello ልበል?
አብሬ ስበላ ጓደኛ አደረከኝ አይደል? Hello፣ መሬት ላይ ከበድ ካሉ ሰዎች ጋር ከበድ ያለ ቦታ ምሳያ።
የት ሆነህ ነው?
አንድ ቀን ለቅብሻለሁ፣ ችግር የለም። ጠፋሽ።
መች ፈለግ?
መላእክት ፍለጋ ወጥቼ እኔው ብጠፋስ? አንቺ ስለምታይኝ ነው።
እንትን በኋላ የሚመች ከሆነ ከስራ ስትወጣ ባገኝና ሽርጥህን ነፃ ብታወጣ።
ኧረ ይመቸኛል። ሽርጡን እንኳን ሌላ ቀን ትመልሻለሽ። እንገናኝና ሻይ ቡና
ከጓደኛዬ ጋር አብረን እንጠጣለን።
Bye።
የት ሰፈር ናችሁ ግን?
የኔ ገዳም ነው።
አዲስ አበባ ገዳም አለ?
ገዳም ሰፈር። የኔ ደግሞ ዶሮ ማነቂያ ነው።
የተቃጠላችሁ የአራዳ ልጆች ናችኋ።
የትም ተወለጂ ፒያሳ ደጊ ነው ጨዋታው።
ሙች።
ምን ሆናችሁ ነው?
ስለ አሰብ እያወራ
ጨው ነጋዴዎች ናችሁ?
አሰብ ቤት በኩል ነው።
በድምፅ እንዴ?
ምን አባት ገለምጣል አንተ ራሱ ቤት
ቤት በኩል ነው። አሰብ
እንዴ?
በጣሊያን ሰፈር፣ በገዳም ሰፈር።
በሰሜን።
ወይ በስሜ እኔ አፍ ቁርጥ በልሽ። እሺ ሰው የራሱ ሀገር ይጠፋዋል እንዴ? ወይ አፍዴራ።
ተንቀሳቀሷ።
ቦርሳሽ ውስጥ ያለውን ጨው ወጥ ስሪበትና ጥሪነሽ።
ምን የምንጫው?
ኤፍዬ፣ በነገራችን ላይ ሳልነግርህ ልብሱ እኮ ጠበበኝ።
እንዴት?
እኔ እንጃ ትንሽ ጨመርኩ መሰለኝ።
በባለፈው size እኮ ነው የለበስኩት። እወድሻለሁ። ደህና እደሪ።
ደህና ደርሽ። ወሬኛ። ቅድም ይህ ምላስ ሴት ሄዶ ነበር።
ለትጌው ላይ ብርታችሁ በሰላም ገባ።
አዎ ሰላም ገብተናል፣ እናመሰግናለን።
መልካም።
ደህና ደር።
እናቴ ትሙት የማይቀልድበት ወሳኝ ጉዳይ። ለምን ገጠር ይዘን ማስወገር ይዘናቸው አንገባም?
ከዚህ ወደ አርሲ
ቀልድ አይደለም እንዴ?
በስንት ሚሊዮን ፓውንድ ነው ወይስ ነፃ ዝውውር ነው?
አቂ ፈጀው ነው ልጅ።
ተቸገር ካልከኝ ምን አደርገዋለሁ? ስማ፣ የኔ ቀን ልጅቷን መፍራት ከመሀል ገብተህ ነገራቶችን ብታበላሽ ቢጫዋን ጀሪካን ታውቃታለህ? እሷን አንጠልጥለህ ትገባለሽ።
ጉራማ ሰርቷል፣ ግን የምር አስብበት። በእውነቴን ነው።
እውቀትም አለ እባክህ አስረባ።
የምሬን ነው የምልህ፣ መሮኛለሽ።
እኔ እኮ የሚገርመኝ የአንቺ ያዙ ልቀቁኝ ማለት ነው።
አያመኝም። ከዘመኑ ጋር አብሮ መሄድ ግድ ይላል።
ለዚህ ነው ኩምቢ ቦርስ የመሰሉ አሮጊቶች ላይ የምትሳፈረው።
አሁን ወዴት ናቸው?
በአጭር ጊዜ ውስጥ ትዳር ለመያዝ ከፍተኛ እቅድ ላይ ነው።
በሉ ደህና ደሩ፣ ደህና ደሩ፣ ደህና።
ሆዳቸው ስኳር በሽተኛ ችሏል።
ተጫወቱ፣ ብሉ፣ ከፍቶላችሁ። ስማ፣ የሴት ሆድ እኮ ከሀገር ይሰፋል። የእነዚህ ከዓለም ነው የሚሰፋው። ምንም ብቻ ታደርገ። ስማ፣ ቁማሩ እንበላ ደግሞ የምትል ከሆነ ገብተን ዱቅ ማለት ወስን።
Friend ኦች no more shame okay። ከእናንተ የሚጠበቀው ማዘዝ ብቻ ነው።
Alright okay።
ለመጀመሪያ ጊዜ ማታ ትሪ እንደ ሰው ሲደነግጥ አየሁ።
እንዴ ገና አንደኛውን ቢል ሾፍ አደርገዋለሁ 180 ቀና እላለሁ 70 ዞር ስል waiter እያመጣች እንደ ያፓ ትበትኗለች። እንዴ ከዚህ ጋር የነበረችው ማቷት የቤተሰቦቿን ሆድ ነው መሰል ይዜ መጣች ትጠቀጥቀዋለች። ይሄኔ ነው ማምለጥ አልኩና ተነስቼ
ኧረ እናንተ ሳላ ይቅር ይበላችሁ።
እየሳቀች እንደበላች እያለቀሰች ትከፍላታለች።
እንኳን ኪሳችን ባለው ማለት ነው እቁብ ብንሰበስብ እንኳን ይኸው የምሬ ነው አንከፍለው።
እቁብ ሰብሳቢ ነህ እንዴ አንተ? ሁሌ ስለ እቁብ የምታወራው? ይሽ
ኢንስትራክተር ያሰጣል።
አያሰጥም።
ኦይ አይ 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 really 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 ኢንስትራክተር ሀሳብ አለ ደግሞ መረጃ
ማታ እናገኛለን።
ደወሉ እንዴ?
እባክህ እኔ ደውዬ ነው።
እኔ ግን ያቺ አልተመቸችኝም። እሺ
ዋናው ዓላማን መርሳት ነው።
ልክ ነህ፣ ግን የሆነች ፌንጣ ነው የሆነችብኝ።
ብትሆንም ቆንጆ ነች። ለማንኛውም እኔ ብቻዬን አለሁ።
ሀገር ቤት የሚላክ ዕቃ ስላለ brother ጋር ሄጄ
አንቺ ደግሞ ስናገር አይተሽ ማታውቂ ያስመሰልሽው።
እንደዛ ማለት ሳይሆን በቃ ትዕግስቱና ሄኖክ እንኳን ሰው ድንጋይ ያስለፈልፋሉ። በተለይ ያ ትዕግስቱ የሚሉት ምንም ቢደፍኑት በምኑ ያወራል ነው የሚባለው። ወራረድ በቃ እኔማ እበላለሁ።
እባክሽ ጨዋታ የሚበልጥሽ አግኝተሽ ነው። እነሱ ጨዋታ ስለሚወዱ ብቻ ነው። በተለይማ ይሄ ነው ቀልዱ፣ ቁም ነገሩ፣ በአጠቃላይ አድገው በዛ ላይ ደግሞ
ጉራው ሲደመር መልክና ቁመናው
እና እንዴ ማት ስታስጠይ ሰይጣን።
አይ ማለት በይ ተነሽ እንውጣ አሁን።
ኧረ በጣም ትገርሚያለሽ።
By the way ናርዲ፣ ትዕግስቱ ሀገራቸው ሄደን ባህላቸውን አይተን እንድንመጣ ጋብዞናል።
እና
እናስብበታለን ምናምን አልኩት።
እንዴ ማኪ፣ በቃ አንቺ ከሄደው ጋር አብሮ መሄድ ነው ስራሽ?
አሁን ይህ ምን ችግር አለው? ናርዲ ሄደን ተዝናንተን ባህላቸውን አይተን ሀገራቸውን አይተን እንመለሳለን። በዛ ላይ ደግሞ ሄኖክ አለ።
ይኑራ ታዲያ እኔ ምን ያደርግልኛል? ማኪሞች ተሟዘሽ።
አሁን ይህ ምን ችግር አለው?
እኔ እግሬን አላነሳም። እንዴ ነው ነገሮች ውስጥ እንዳትከቺ።
ውረድ።
አንተ ቤት አይበቁም።
እስኪ አንድ ብር እሰጥሃለሁ። ወገቤን እሺ።
ናርዲ አልሄድም እያለች ነው። አሁን ያሉን ብቸኛ አማራጭ ደግሞ እነሱ ናቸው።
አርባባታ አትሂድሽ። አሲድ አንበል ታካብዳለች። ስማ፣ ይህ ያንተ ጉዳይ ብቻ አይደለም። እሺ ማንም ሴት እንደዚህ ጊዜ ፈጅታብኝ አታውቅም።
ይሄ እኮ በላ አይደለም።
ይሄ የክብር ጉዳይ ነው። ገባ? ምን አለ በላይ ደግሞ በቅርቡ አብሬ ልሂድ ብቻ ሳይሆን አብሬ ካልኖርኩ ስትል
ናርዲ እምቢ ካለች አለች ነው ብላኛለች ማለት ነው።
ጣጣ ወሬኛ በለጥ
ካልሆነ ለምን ሌላ chick አንፋለጥ?
አንተ ምን ይሄ ነው እኮ ትጨናነቃለህ እንዴ? ከሄደች ትሄዳለች፣ ካልሄደች
ደግሞ ምንድን ነው?
ይህችን ቲቪ በምን ልያት? ቲቪ እንደሆነ chick ምናምን አያሳየን። እንዴት ነው የከተማው chick አጥሯሩ ረዝሞ ነው።
ታሾፋለህ አይደል አንተ? እሺ ምን ይሻለናል?
አንተ ግን መቼ ነው የምትማረው?
ማንን ነው? እኔ ደግሞ እኮ ትጌው መስሎኝ።
አንድ ነገር ልንገራችሁ፣ ሁለታችሁ የፈለጋችሁትን መሆን ትችላላችሁ። በተለይ አንተ ህይወትህን እንደፈለክ እየቀለድክበት ልጁንም ገደል ይዘው እየገባህ ነው።
ደግሞ ዝም ብለህ እኔን መናገር
ሴት ለማግኘት ብለህ ካፌ ለካፌ መዞርን ስራህን አርፈህ ብትሰራ ይሻልሃል። እኔ ደግሞ ለእናንተ ሁሌ መዋሸት
ቅርታ በቃ
የፈለጋችሁትን መሆን ትችላላችሁ። እንደ ጓደኛ ግን የሚሰማኝን ነገር ከመናገር ወደኋላ ያዝ። ወጥር እስቲ እሱ ጋር ጥርና ያዝ።
By the way የአበባ ማስቀመጫ ያምራል።
ወደድሽው?
አንተም ወደው አይደል ያዝከው?
ይገዛልሻል።
አመሰግናለሁ።
አሪፍ ጊዜ ነበረ።
በነገራችን ላይ ጨረቃ ከእናንተ ቤት ነው እንደምትወጣው?
አልገባኝም።
ሁሌ እንዳማረብሽ ነው።
እየደለልከኝ እንዳይሆን።
ቃል የእውነት ነው።
የእውነት የእውነት ዛሬ እኔ ነኝ በእውነት።
ሌላ ቀን ሌላ ቀን። አይዞሽ። አትበላም እንዴ?
እየደበደብኩት ነው። ከዚህ በላይ እየበላው ነው።
ምን አረኩት?
እሺ ምን ይጨመር?
በቃ ሁሉም አሪፍ ነው።
ባይሆን እቺን ነገር በፌስታል ታደርጊ takeaway ነው ለካ የምትሉት የቦሌ
ለማን ነው?
ስንት የተራቡ አሉ የኔን ያንቺን እጅ የሚጠብቁ።
አንተ ይሄን እንዴት አሰብከው?
ከአንድ እብድ አይቼ።
እየቀለድክ ነው?
እብድ ቁም ነገር የለውም ብለሽ ታስቢያለሽ?
አረ እንደዛ ለማለት ፈልጌ አይደለም። ማለት እኔ እንጃ አስቤው አላውቅም።
የምሰራበትን ታውቂዋለሽ አይደል? እዛ ይውል የነበር አንድ እብድ ነው። ካሳ ነፍስህን ይማር እና ካሳ ቦብ የፈረንጅ ውሻ ሲሉት ተነስቶ መሮጥ ነው። ታዲያ ሰው አይናገር። ምግብ ከበላ በኋላ የሚተርፈውን ለእኔ ቢጤ ድሃዎች ነው የሚሰጠው። ከዛ በኋላ ነው የጀመረው።
የሚገርም ነው። ደስ የሚል ታሪክ ነው። አስተማርከኝ ማለት ነው። ስለዚህ የዛሬው ግብዣ የራት ብቻ አይደለም።
ትንሽ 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 ዝቅ አድርገው፣ ዝቅ አድርገው። መፍቻ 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 መፍቻ። 17 17 ሌላ።
ናርዲ ይሻለች። እውነት
አንተ ትዕግስቱ ድራሽ
እንዴት ይሻለች?
እናቷን ጀንጅኛቸው እባክህ ማኪ ነች እናትየው ጋር ደውላ ያሳመነቻት።
ምን አይነት ልጅ ነው?
የስ
ያችን የመሰለች ልጅ ግን ምን ልታደርጓት ነው? ሄኖ ግን ወላሂ አላህን አትፈራም።
አሜኛው ይሄ እንኳን የክፋት አይደለም።
እናንተ
በቃ እናወራለን። እሺ
ለምን አንበደርም ካልሆነ
ምን ማለት ነው? ቢያንስ ስታወጣ መጠንቀቅ።
አንተ እኔን ጥፋተኛ እያረክ ነው እንዴ?
ምን ሆናችሁ ነው?
አገር ቤት መሄጃ በሩ ጠፋ።
ውይ የጣልከው
ከሄኖክ ጋር እዚህ
ምንድን ነው የምታወራው?
አቦ ከምትጨቃጨቁ ተደማመጡ።
እባክህ አንተ አጠፋ አላልኩም። ዝም ብሎ ነው የሚጮህ
ከምትጨቃጨቁ መቅረት።
አንቀርም። ልታዋርደን ነው እንዴ?
አንተ ምን ቤት ነህ? ትዕግስቱ ብቻውን ይውረድ።
ቺኮቹ እኮ አብረው እንደሄዱ
እንዴ አስበዋል። እኔ እኮ አገር ቤት እንግዳ ይዤ እንደመጣ አውርቻለሁ።
ወይ ጉድ! ትዕግስቱ ያንን ነገር እውነት አራከው እንዴ?
እና ታዲያ እንዴ ወይኔ እኔማ ከቤተሰብ መቆራረጤ ነው። በእናትህ
አማር፣ ለምን አንተ አታበድርም?
ከየት አመጣለሁ?
አንተማ አታጣ
እኔ እኮ ጠያቂ አለኝ።
የሆነ ምክንያት ስጣ።
ኬትም ኬትም ብለህ ብቻ ታመጣለህ።
እሷን መጀመሪያ ካላማከርኳት መወሰን የምችል አይመስለኝም።
መች ነው ጓደኛው
ደግሞ መኪናን ይዛለን ብዬ ለስንቱ አውርቼ
መኪና ስትል
እና
ለምን በነዛ ልጆች ሚኒባስ አንሄድም?
ከዛ ሳስበዋል ቅሌቱ
ችግር የለውም የሆነ ዘዴ አይጠፋም።
እኔ እንጃ የሆነ መላ መፍጠር አለ።
ፀጉር ቤት እንሄዳለን። እሺ።
እሺ፣
ከዛ ጣጣችንን በጊዜ ጨርሰን እናገኛቸውና ስንት ሰዓት እንደምንነሳ እናወራለን።
ካሜራ እንዳንረሳ፣
አንቺ ደግሞ የሚያስፈልግሽን ነገር አሁን ከተሽ ጨርሽ። መርሳት ነው የሚመስልሽ።
ገንዘብ መያዝ ይኖርብናል።
ምን ይሰራል ብር እና ወንዶቹ አሉ አይደል እንዴ?
መንገድ አይደል እንዴ የምንሄደው?
ይሁና ታዲያ እንዴ ብር
ምን እንደሚያጋጥመን ምን ይታወቃል።
አሚ ባለቤትህን thank you።
አብሽር አብሽር አብሽር፣ ችግር የለም። እናንተ ብቻ በሰላም ደርሳችሁ ተመለሱ እንጂ ችግር የለም።
ስማ ይህ ብር ግን ይበቃናል።
እና ምን አባ ፈለግ ከዚህ በላይ አይደብርህም እንዴ?
ኦ በሉ እንግዲህ የያዛችሁትን ይዛችኋል። ቀጥል ቀጥል።
አይደል እንዴ?
በቃ ማኪ ልበሽ።
አገራቸው በጣም ነው የሚያምረው።
Wow አቀባበላቸው ራሱ።
ቀላል በኪሱ እኮ አጣደፉ። ደግሞ ሁሉም መቶ በአንድ ጉንጭ ነው ሙጥጥ የሚያደርጉት።
ባህላዊ ሰላምታቸው ነው።
አሃ ለካች ጉራን እሷን ለምዳ ነው አፏ የሚሾለው።
ዋ እንዳይሰማሽ።
ኧረ ቆይ አንቺ አፉ ስር ምን ልትሰሪ ሄድሽ?
መቶብኝ ነው።
ኧረ
ማርያም።
ተባረኩ ሞጤንገ ሁኑ ብሩክ አርሁኑ ጋብቻ ሁወ በጣም ሰፍ አረህን እድሜያሁ በሞት ዘንገ ስርኦ በዓለም ስርኦ ወይተ ፈቀደነሁ አረህን ብዬ ቀፈሮ ማሌ ለመና።
ልቤን ስታሮጪው ስታሮጪው አይንላች በሀሳብ በትካዜ ይመጣል ወዳጅ ይመጣል ወደ አንቺ። ምን ችግር አለው?
በቃ የእናንተ 4 ነጥብ ሆነ ማለት
ኧረ ፎንቃ ነው።
ማኔ ከዚህ ነው ማኪ ሂድ ወደዛ።
አንቺ ምን ሆነሽ ነው?
ማኪ ቀስ በይ።
አንድ ነገር ላሳይሽ።
ምን ታሳየኛለህ?
ማሟላት ያለብሽ ከሆነ surprise ነው። ዓይንሽ መታሰር አለበት።
እሺ እንዳታጠብቀኝ።
እባክሽ እዚህ ሀገር መማር ትርጉም
ትርጉምማ አለው። ምንም ቢሆን የተማረ ወድቆ አያውቅም።
እሱ አባባል ነው። አባቴም እንደዚህ ነው። ዋናው አለመቀደም፣ የተማረና ያልተማረ የሚቀመጥባት ሀገር።
በእርግጥ እሱ ልክ ነህ፣ ግን ደግሞ ጌታ
ለዛ እኮ ብዙ ሰው ዲግሪን ቆልፎ የተማረበት ይመስላል፣ እንጀራ የሚቆርስበት ነው የሚመስለው። ይህ ደግሞ ሞራል ነው።
ታዲያ እኮ ህይወትን ጣፋጭ ያደርጋል።
እንዴት ሰው ያለ ፍላጎቱ እየሰራ ያላመነበትን እየሆነ ህይወት ጣፋጭ ሊሆን? እንደኔ በሆነ ግን ሰው የፍላጎትን እየሰራ መራራ ብትሆን ይሻላል።
የኔ አትሳሳትም።
ተሳሳትኩ ማለት አንቺ የማትፈልጊው ምግብ ቢሰጡሽ ትመገቢያለሽ? አትመገቢ። ይሉኝታ ይዞሽ እንኳን ብትበይ ወይ ያምሻል ወይ ያስመልሻል። Right?
በእርግጥ ይከብዳል።
ይሄንን ነው የማምነው። ባንፈልግም ዝም ብለን መኖር።
እሺ ቀስ በል አንተ። በእናትህ እንዳትጥለኝ።
አትወርቂም እንዴ?
ምን ልታሳየኝ ነው ግን እንደዚህ? እሺ እንዳትጥለኝ።
አትወርቂም እንዴ? ቀስ በደንብ ቀናሽ።
ይሄ ደግሞ
ድሮ ማለቅ ያልሻል።
ኧረ እነሱ ፍቅር ነው።
ጥቃቅንና አነስተኛ ነሽ እንዴ?
ሞ አሰባይ ደብር ከሰፈሙ አረምበር እየቀቆራው ዘመተመናሁ
እኔማ እንኳን መጣሁ ያልኩት እንዴት ደስ እንዳለኝ። እኔስ ብትይ በጣም ነው ደስ ያለኝ። ምን አንቺማ ለምኑኝ ምናምን አብዝተሽ ነበር። የማሚን ጸባይ ታውቂው አይደል? አሁን ራሱ የግድ ስልክ መደወል አለብን። በማን ስልክ ትደውያለሽ? የሁላችንም ስልክ ዝግ ነው። የትዕግስቱም ስልክ ዝግ ነው መሰለኝ። ቆይ ግን አንቺ የቴትዬ ነው ወይስ የዛ የዲያስፖራ ባልሽ ስልክ ነው?
ኧረ እኔ ትዝም አላለኝም።
ዘርጊልኝ እንጂ ዘርጊልኝ፣ ዘርጊልኝ እንጂ።
እንዲህ በባህላችን በማንነታችን ውስጥ መኖራችን ህይወት ሙሉ ናት ሊያስብለን ይችላል።
የሚያስችል አይመስልም።
የጥሩ ህይወት መመዘኛው ምንድን ነው ትላለህ?
እኔ እንጃ።
እኔ እንጃ። እንዴት እኔ እንጃ።
ጥሩ ህይወት ሊኖር ይችላል። ሙሉ ህይወት አለ ብዬ አስቤ አላውቅም።
ጥሩ ፍቅር ያለው ቤተሰብ መመስረት ከቻልክና ደስተኛ ከሆንክ ህይወት ሙሉ ትመስለኛለች።
በእርግጥ ፍቅር ያለው ቤተሰብ ወሳኝ ሊሆን ይችላል።
ቤተሰቦቼ ፍቅር በጣም አብሶ እናት ቺ ለዛ ነው ለካ እንዲህ አሪፍ ነው።
ወደድሻቸው? እኔም ብልሽ
እኔም አስቤው አላውቅም። ነገር ግን ልጄ እንደኔ ያለ እናት እንዲያድግ አልፈልግም።
ማናችንም ሙሉ አይደለም። የዕጣ ፈንታ ጉዳይ ነው። እኔም አባቴ በልጅነቴ ነው የሞተው።
አዝናለሁ። አንቺ አባትሽ ሞት ነው የነጠቀሽ። የኔ እናት ግን ጥላኝ ሄዳ ነው። አየሽው ግን የኔና አንቺን የዕጣ ፈንታ ልዩነት።
ማን ያውቃል፣ አንተም እናትን አንድ ቀን አግኝተህ ህይወትን ሙሉ ታደርጋትና የቤተሰብን ፍቅር ትገነባ ይሆናል። ቆይ ግን አባትህን ስለ እናት ጠይቃቸው አታውቅም?
አባቴ የራሱ ዓለም ሰው፣ አንድም ቀን ስለ እናቴ ክፉም ደግም አውርቶ አያውቅም። ብቻ አንድ ቀን ልጄን ብላ መምጣቱ አይቀርም ይለኛል። ምኞቱ ጥሩ ቢሆንም አንድ ነገር ግን እጠላለሁ። ዝም ብሎ በተስፋ መኖር።
ሰው እኮ ተስፋ፣ እምነትና ፍቅር ባይኖረው ኖሮ አይኖርም ነበር።
እውነትሽን
የእውነቴን ነው። ማለት ሲያዩት ምንም የገጠር ልጅ አይመስልም።
የገጠር ልጅ ቆይ ምን ይመስላል?
አለ አይደል እንዳንተ ምላጭ ሳይሆን ረጋ ያለ ዝምተኛ፣ የመጣበትን ባህል የሚመስል።
እና ታዲያ እኔ መቼ ባህሌን ሳትኩ? አላየሽኝም እንዴ ስጨፍር?
እሱ ብቻ በቂ ይሆናል ብለህ ታስባለህ? ለምሳሌ አሁን የፀጉር ቁርጥ የጉራጌ ባህል ውስጥ አለ።
ማለት አንዳንዴ ሳታውቂ ምሳሌ አይደል?
እሱማ ያው ሀሳብ የሁላችንም ነው። ልክ እኔ አንተ
በአንዴ የህንድ actor ይሆንክ። ለነገሩ አልፈርድብህም፣ አሮጊት ለምደህ።
አንተ ዋጣትሽ። ሁለተኛ ሁለተኛ እንዳጨርስ።
አንተ ካለ እነሱ ሰው አለ እንዴ?
አያም አለመሾር ነው እባክህ። ወጣት ምንም ቢሆን ወጣት
አላልኩም። ለነገሩ ካሁን በኋላ old mama ካካ ብሏል።
እውነት ልመነህ ትጌ፣
በድሮ በሬ ያረሳለን። ሄኒም ያው ነው።
ኧረ ዝም በለው እባክህ።
ወላሂ ጥሩ ከሆነ ግፉበት፣ በእውነት ግፉበት። ዳይ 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 ዳይ፣ ወደ ስራ፣ ዳይ ወደ ስራ።
እንዴት ነበር?
አሪፍ ነበር እባክህ። አንተ ግን ተኛ፣ እረፍት አደረግ።
አዎ አዎ፣ ምን ሆናለሁ?
እኔም በጣም ስለደከመኝ ነው መሰለኝ እንቅልፍ ላልወስድ ብሎኝ ነበር።
ኧረ
ደግሞ ረስቸው ዘመዶቼ ምን ሆኖ ነው ከሰው ሁላ ለይተው እኔን እንደዛ ሲመጡኝ የነበረ።
አንሴ ሲያሽ ነው ይመስልሻቸው?
በዛ ላይ ደግሞ ምርቃታቸው ውለዱ፣ ክበዱ፣ ዘራችሁ ይባረክ ምናምን።
ሚስቴ ናት ብያቸው ነው።
አንተ እኮ አታደርገውም አይባልም።
እንዴት
አንተን አግብቼ ከምኖር መቼ
እና
ምን አድርጎ ወደድኩሻ? ምን ይፈጠር?
መውደድ እንዲህ ነው እንዴ?
ጆሮዬ ቆሞ አይታይሽ? አፍንጫዬ አውሎ አይታይሽ?
አንተ ደግሞ ጆሮውም ሁሉም ነገር ነው እንዴ የሚቆመው?
አሁን ዋና ነካሽ።
አዲስ አበባ እንዴት አገኛት?
ብዙ ህንፃ አቁማችኋል፣ ብዙ መንገድ ሰርታችኋል፣ መኪና አብዝታችኋል። Oh my God! የንጽህናውን ነገር ግን ወደ ጎን ነው የተዋችሁት።
የቆሻሻውን ነገር እንኳን ተው። ጥፋቱ እኮ እኛ ጋር መዘጋጃም ጋር ነው።
You are right, mother።
በሉ እስቲ ተጫወቱ፣ እኔ ትንሽ ልስራ። እንግዲህ እኔ ለእናንተ አልነግራችሁም።
ባይሆን የጠበኳትን ናርዲዋን ሳይሆን ያገኘኋት ቆንጆዋንና ውቧን ናርዲን ነው ያገኘሁት።
እየደለልከኝ እንዳይሆን የስልኩ አይበቃም እንዴ?
ሙች ኑቴ ነው። ባይሆን ልብስ ቀይሪና ከተማውን ታሳይኛለሽ።
እንዴት መጣሽ?
ናፍቀኸኝ።
ለዚህ ነው የደወልሽው?
አንተስ መች ደወልክልኝ?
መቼም ረስቼሻለሁ። እዚህ ማየት አይቻልም። እቤት ታይዋለሽ።
እሺ እና በል ተነሸኝ፣ እቤት እንግዳ አለ።
ወላሂ እውነቴን ነው።
ምን ነው እንዳንተ በቀለል።
ድሮም እኮ አንተ ነበርክ ፍቅርን ያቀለልከው። ጊዜ በሰጠው ቁጥር ደግሞ የመናገር አቅም ታጣለህ። ለሴት ምናምናም ትል የለ እንዴ?
ወይኔ እኔም ፍቅር
ጉረኛ አንተ ማን ነህ? ባይሆን ተገናኝታችሁ ብታወሩ መልካም ነው።
By the way, let me tell you bad news። ሚዜዎቹ serious case ገጥሟቸው መምጣት አልቻሉም።
ምን?
ምን እንደማደርግ ጭንቅ ነው ያለኝ።
እና ምን ልውጠን ነው?
ሌላ ሰው ማድረግ እንችላለን።
ማን አለ? ብቻዬን እንደሆንኩ ታውቂያለሽ። ፈታ ያሉ አሪፍ ጓደኞች አሉኝ አላልሽኝ?
ትዕግስቱና ሄኖክ ያ አሁን እነሱ መሆን ይችላሉ።
ከቻሉ።
ማኪ፣ እንዴት ነው እነሱ ሚዜ ሆኑን የምንላቸው? ይሄማ በፍጹም የሚሆን ነገር አይደለም ማኪ። ምንድን ነው የምናደርገው አሁን ማኪ? በእናትሽ በጣም ይከብዳል እኮ ማኪ። ሚዜ ሆኑ ማለት አይከብድም።
I know ይደብራል፣ ግን ምንም አማራጭ የለም። ገባሽ? አሁን አጠገባችን ያሉት እነሱ ብቻ ናቸው። ከእነሱ ውጪ ምንም ማድረግ አንችልም።
ምን ችግር አለው? ለአንቺ እንኳን ይሄን አይደለም ጨረቃን kidnap ማድረግ ካለብኝ አደርገዋለሁ።
ፎጋሪ።
በቃ መሄድ።
በዚህ ጨለማ ወዴት?
ወደ እነ ከዋክብት መንደር ጨረቃን ለማገት። ለማንኛውም ምን ልታዘዝ?
ብዙ አላስቸግርም። ነገ ላገኝ ፈልጌ ነበር።
ችግር አለው? የት?
ቦሌ በሆን ይመቸኝ።
በቃሽ። ሄኖክስ?
ምን ነው ናርዲ ጋር እንደሚያፈቅራት ሊነግራት ሄደ።
ወይኔ ጓደኛዬ።
ዴ ምንድን ነው ትጌው? ምን ሆነ ነው? ሃሎ ትጌው ምንድን ነው?
ናርዲ እኮ።
አትናገርም እንዴ?
የምር ናፍቀሽኛል።
ባልናፍቅ ነበር የሚገርመኝ።
እንዴት ነው ቁርስ ትሪፓ ነው እንዴ?
ወሬኛ አንተ እያለ ደግሞ የምትሪባ
ወረኛ ላይ ያልሽኝ በቅርቡ የሜዳሊያ
በምን ዘርፍ?
ልማታዊ ወረኛ በይ።
ሄኒ፣ ዛሬ አንድ ነገር ላስቸግር ነው የመጣሁት።
ምንም ችግር የለውም።
ማለት እንደ ጓደኝነታችን።
እንደ ጓደኝነታችን ስትይ?
ይኸውልህ ወንድም አውቀው ማለት በጓደኝነት ደረጃ አንተንና ትዕግስቱ ትረዳኛለህ ብዬ አስባለሁ።
ወንጀል እንስራ ትበይኝ እንጂ ፈለግሽውን እሺ።
ይኸውልህ እኔ ላገባ ነው። የማገባው ሰው የመጣው ከውጭ ነው። እዚህ ምንም የቅርብ ሰው የለም። ሚዜዎቹ እንደ አጋጣሚ ሆኖ ወንድማማቾች ናቸው እና እናታቸው seriously በመታመማቸው መምጣት አልቻሉም። አንተ ደግሞ ከጓደኞች ጋር የእሱ ሚዜ እንድትሆኑልኝ ነበር። ማለት የማላስቸግር ከሆነ ይህንን ከባድ ውለታ ከዋልክልኝ ምንኛ ባመሰገንኩ።
ናርዲ፣ በአንቺ መመረጥ ደስተኛ። ጥሩ ጓደኝነት መስዋዕትነት።
እውነትን ነው ሄኒ፣ በጣም ነው የማመሰግነው። ምንም ነገር እንዳያሳስባችሁ፣ ሁሉም ነገር ዝግጁ ነው።
ለእነ ትዕግስቱ ነግራቸውና መልሳቸውን አሳውቅሻለሁ። ናርዲ፣
ወይ ሄኒ?
አፍቅረሽ ነው ግን የምታገቢው?
አዎ። ምን ነው ሰው እኮ ሳያፈቅር አይገባም።
Cheers! ስለ ፍቅር አስከፊ ገጽታ።
የጦርነት እንጂ የፍቅር አስከፊ ገጽታ የለም።
ተሸውደሃል እባክህ። አስከፊማ ጦርነት የፍቅር ነው። Okay፣ አትረሳ ወይ አትረሳ። ጠላትማ ጠላት ነው።
መረታት ያለው ልብ ውስጥ። አየህ፣ ልብ የፈለገውን ያድርግ።
ቀድሞ ከተሰበረስ? ይህ ብሎ ደግሞ አፍቃሪ።
እጅህን ሰጥተሃል ማለት ነው። አንተ ተሸንፈህ ከወደቅክ ብቻ ነው ችግሩ። ለተሰበረ ልብ ምሱ እውነት ነው፣ ፍቅር ነው። ድርጊት የሚያስፈልገው እንደ አዲስ ደምና ህይወት መርጨት ይጀምራል። ታዲያ ያኔ ያሸነፍክ ማለት ነው።
እውነት ህይወታችንን እንጀምር እኮ የቀረን የቀናት ጊዜ ብቻ ነው። ናርዲ፣ ሁሌም አጓጊ እኮ ነሽ።
ምን ያጓጓል አሁን?
አየህ፣ እኔ አርጅቻለሁ፣ አንተ ግን ወጣት ነህ። አሁን ያንተን ያህል ህይወትን ታግዬ የማሸንፋት ይመስላል። አላሸንፋትም።
ይሄ ነው እውነቱ። ጦር ሜዳ ገብቶ ለመሸነፍ መሳሪያና ጡንቻ ለሽንፈት እንጂ ለድል አያበቃም። ሰው ደግሞ ያለ ዓላማ ፍቅር ያለ ፈተና ለኔ አያበቃም።
ምን ላድርግ? ፍቅር ቢያንበረክክ
ፍቅር ይሆንሻል።
አውቃለሁ።
ሰው ለሚያገኘው ብቻ ሳይሆን ለማያገኘው ነፍሱን ሰጥቶ የፍቅር ውበቱ አገኘም አጣም ዝም ብሎ ማፍቀር። እኛም እንደዚሁ ነበር። ይልቅ
እነሱን በእኔ ጥለሽ ተኝተሻል።
ለምን ለእኔ ስለ ዓለም አይጠፋም?
ቀስ በላ ተረጋጋ።
በእናትህ አማረ።
በነገራችን ላይ የ thank you card ኡን ፎቶ በማንኛውም ሰዓት ሄደን መነሳት እንችላለን። የፎቶና የካሜራ ጉዳዩም አልቋል።
Nice። በእኔ በኩል ሆቴልና ምግብ ቤቱን ጨርሻለሁ። ማዘርም ደውለውልኝ ሁሉ ነገር እንዳለቀ ነገሩ።
አዎ ጨርሳለች።
አሁን ምን ቀረ ታዲያ?
ምንም ያው አንዳንድ የሚገዛዙ ጥቃቅን ነገር ካልሆነ ሁሉም አልቋል።
አማረ፣ እኔ እኮ እንደዚህ ሁኜ አላውቅም እኮ። እሺ ማለት ደግነት አይሉት ሞኝነት።
አትጸጸት። ይህ እኮ ይገጥማል። ደግሞ ሞኝነት አይደለም።
ለነገሩ ግፌን ሊያስቆጥረኝ ፈልጎ። እሺ እኔ ማን ነኝ? የራሴን ስሜት እንደ ክኒን ውጪ ለእሷ ሚዜ
ይገባኛል። ረጋ በል። አንዴ ቃል ገብተህላታል፣ ደግሞም ትችላለህ።
ላድርግ አማረ፣ ፍጹም ያላሰብኩበት ነገር ነው። ምን ያህል መሬት ተሰንጥቃ ብትውጠኝ በወደድኩ። ምን ላድርግ? ተቀደምኩ።
በዚህ ሁኔታ አታስባት። ሄኖክ ተነስ፣ ተነስ፣ ሂድ ግባ።
አንተ ከደወልክልኝ በኋላ ደውዬላት ምንም እንዳልተፈጠረ ስነግራት ሄኖክ እሺ ብሏል አለች።
ሄኔ እንዲሆኑ አይቼው አላውቅም። አንድ ነገር ማድረግ አለ።
ምንም ማድረግ አንችልም። ያለቀለት ነገር እኮ ነው። ባይሆን ከዚህ mood ውስጥ እስኪወጣ ሆድ እንዳይብሰው እንዳይከፋው ነው እንጂ ምንም ማድረግ አንችልም።
እሷን ካገኘ በኋላ ራሱ ማለት ነው ስለ እናቱ ማሰብ ጀመረ። አስበሽዋል? ስንት ዓመት ሙሉ ስለ እናቱ አስቦ የማያውቅ ልጅ ዛሬ ስለ እናት ማሰብ።
የሆንከው ነገር አለ?
ናርዲ፣ ዝም ብሎ ፍርሃት ፍርሃት ይለኛል። ትተሽኝ አትሂጂ። ዝም ብለን አብረን
መሽቷል። አይሚ ሰሞኑን ማዘር እያመሸው ስለምገባ ጥሩ አይደለች። ደግሞ ሙሽራ አይደለም፣ በጊዜ መግባት ይኖርብኛል።
ዝም ብሎ ፍርሃት ፍርሃት ይለኛል።
ለምን ዋሻኝ? ለምን ደበቅከኝ?
አልገባኝም።
ደደብ አይደለሁም። ደግመህ ልትዋሸኝ እንዳትሞክር። ያለ ስንት ሰው የሚተርፍ ስሜትን የነጠቅኩ እኔ መሆኔን እኮ አላውቅም። ታፈቅረኛለህ አይደል? ትወደኛለህ፣ ታፈቅረኛለህ፣ መልስልኝ።
ናርዲ፣ ጥልቅ በሆነ ስሜት ልዩ በሆነ የፍቅር መንፈስ አፈቅርሻለሁ።
አግባኝና ይዘኝ ጥፋ። ትችላለህ፣ ትችላለህ፣ ትችላለህ ሄኖኬ፣ ትችላለህ፣ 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 ትችላለህ።
አልችልም ናርዲ፣ አልችልም።
ናርዲ ተረጋጊ።
አያገባውም አንተ ሄኖኬ ትችላለህ። አግባኝና ይዘኝ ጥፋ።
ሚዜሽ እንጂ ባልሽ ልሆን ቃል የለኝም።
እኔ ታወርኩ እንደሆነ አንተም አብረኸኝ ትታወራለህ። ሄኖኬ ይህን ስሜት ፈጽሞ አላውቅም። ለእኔ አዲስ ነገር ፍቅርሽ ነው የምታገኘው አይደል ያልከኝ? እውነቱን ልንገርህ፣ እናቴ ለገባችው ቃል ኪዳን እኔ ስላፈቀርኩት የማገባውንም ቢሆን ምንም የማውቀው ነገር የለም።
ፍቅር ምን ማለት እንደሆነ ያወቅኩት በአንቺ ነው። በአንቺ ጊዜ ነው ሁሉ ነገር የታየኝ። ናርዲ፣ ይህንንም ፈተና መወጣት የምችለው በአንቺ ነው።
አዝናለሁ፣ አዝናለሁ። ያደግኩት እናቴ ስለ ኤፍሬም በምትሰብከኝ ስብከት ነው። የራሴን ስሜት ጠንቅቄ አላውቅም። ከእሱ ጋር ያሳለፍኩት ትዝታ እንደ ህልም ዕቃ እየደረደሩ እንደማፍረስ
ሰው የሚኖረው በዕጣ ፈንታ ነው አልሽኝ። እኔና አንቺም ጋር ያለው ይሄ ይመስለኛል።
አረፈድኩኛል። ከዚህ በኋላ አላገኝም።
ፍቅር መቼም አርፍዶ አያውቅም፣ ሰዎቹ እንጂ።
ሄኖክ እሺ፣ አብረኸኝ ዝም ብለህ አብረኸኝ።
ናርዲ።
በከፈልከው መስዋዕትነት ምን ያህል እንደምትወደኝ አውቃለሁ፣
ሰው ለሚያገኘው ብቻ ሳይሆን ለማያገኘውም ነገር ነፍሱን ሰጥቶ ይጓዛል። ፍቅር ደግሞ ታገኝም ባታገኝም ዝም ብለሽ ማፍቀር ነው። ህይወቴን ሙሉ ማድረግ የምችለው እናቴን ሳገኝ እንደሆነ ይሰማኛል።
እንደምታደርገው አምናለሁ። ሄኖክ በቃ ተነስ እንሂድ።
ምን ሆንሽብኝ?
ስለማላውቀው ሰው በተረትና በወሬ እንድመሰጥ አድርገሽኛል። በራሴ ፍላጎት እንድኖር አድርገሽኛል።
እሺ ትጎጅብኛለሽ። እሺ በቃ እሺ እሺ ልጄን እባክሽ። ምን ላድርግ? እኔም ራሴ ቃል ገብቼ የቃል ባለዕዳ ሆኜ ምን አባቴ
ከኔ ከልጅሽ ይልቅ ያንቺ ቃል ለመጠበቅና ለመጠበቅ ነው የሚያሳዝነው።
አይደለም አይደለም፣ ኧረ ቀስ
ማንም ሰው እንዳይከተለኝ ህፃን ልጅ አይደለም።
ራሴው ጉድ ነው የጸለይኩት።
ተውኝ እኮ አልኳችሁ፣ ለእናንተ ተውኝ። እንዴት ነው እንደዚህ ሆነሽ ምተውሽ? ክፈችልኝና እናውራ። ክፈችኛ እናውራ። ናርዲ የኔ ቆንጆ በእናትሽ። ከማላውቀው የፍቅር ስሜት ውስጥ ላገባ መሆኑን ስረዳ እንኳን እሱ እንደሚገባ ፍቅሩን መስዋዕት አደረገ። ኤፍሬምን ማግባት እንዳለብኝ ነገረኝ። ማኪ በእናትሽ በርቺ። እሱንም የራሴ ልብ ሰብሬያለሁ። እሺ ወደ ማግባሽ ደግሞ አፈቀርኩ።
በቃ ናርድዬ፣ እሺ በእናትሽ ዝም በይ። I know ታረጊዋለሽ ናርድዬ፣ የዕጣ ፋንታ ጉዳይ እኮ ነው።
እኔ ግን መረረ ማኪ መረረ። ዛሬ በእኔ ልቡ የተሰበረው ሰው የሰርጌ ቀን የባሌ ሚዜ ሲሆን ማየት ማየት አይከብድም።
መጥተሃል እንዴ? መቼ መጣ?
አሁን ያለፈውን ትተን የወደፊቱን ነው ማሰብ ያለብን። ናርዲ፣ ከህሊና ጋር ግብግብ አያስፈልግም። መልካም የሶስት ጉልቻ ዓለም ይሁንልሽ።
ኤፊ።
ናርዲ፣ ማግባትም መሸሽም ያለብሽ ወደምታውቂው ልብ ነው። ናርዲ፣ እኔ ሚዜሽ እንጂ ባልሽ እንደሆነ አልተፈቀደልኝም።